ስናለቅስ የነበረው ለመሰለ በጣም በጣም ነበር የተጎዳችው ነገር። ልክ ሰኢድ እዛ ሲያገባ እኔና ሱመያ ነበር አንድ ላይ ቁጭ ብለን ስናለቅስ የነበረው ለመሰለ በጣም በጣም ነበር የተጎዳችው። በጣም ነበር ያሳዘነችኝ። ሀዘኗ እውነት እስካሁን ድረስ አይኔ ውስጥ አለ፣ ሀዘኗ ማለት ነው። ግን ያን ሁሉ ረሳች ዛሬ። አያችሁ አይደለም? ያን ሁሉ ረስታ ዛሬ እኔ ተገልብጬ
ታዲያ እኮ እኛ ሱመያ አይደለንም እኛ ላይ የምትጮይ፣ እኛ ምን እናደርግ? ጠይቅ።
በምን መንገድ እንደወሰድሽ ራሱ ልረዳ አልቻልኩም። ሌላው ተውት፣ አግባ የመኒም አግባ ምንም አግባ ስትለው ራሱ ተይ እያልኩኝ ተይ፣ እኔም እናቴም ተይ እንደዚህ አይደለም ጭራሽ ብለሽ ብለሽ የመኒ ልትድሪ ነበር ስንላት የነበር። ይሄ ሁሉ ግን ለእሷ ዛሬ ተገልብጦ እኛ አሁንም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናቸው? እቺ ደግሞ ቆርቆሮ ኬት ነው የመጣችው? ደግሞ ደህና ትንሽ ተረጋግተው ደግሞ አሁን ሱመያ ቤትም እየፈረሸች እያስተካከለች እንደው በዚህ በረመዳን ሁሉም ሰው እየተቆጣት ይቅርታ ልታረግለት አስባ ነው መሰለኝ። ከፉንዱቅም ወታ ቤት ተከራይታለች። እቺ ደግሞ ነገሮችን መታ የባሰ አሰፋችው። እኔ እኮ አንቺ ምን ቤት ነሽ ለአንድ ባለትዳር ቤት የምትፈርሽው? ምን አጨብጫቢ ነሽ አንቺ ሲጀመር ማለት ነው። እሱ መቼ ቸገረኛል? እሱ ብር አለው። ለአንድ ለነፍሱ አይደለም ለሌላ ለስንቱ እየሆነ ነው። አንቺ ምን ቤት ነሽ አንቺ? እስቲ እውነት የሱመያ ጓደኛ ከሆንሽ ይሄንን ነው የምታደርጊው? በዚህ መንገድ ነው social media ላይ መውጣት ያለብሽ? ደግሞ አታፍር ደግሞ መታ ደግሞ መጮሃ ማለት ነው። ታዲያ እንዴት ብላ በምን እንድትቀርጽሽ ነው የፈለግሽው? ሱመያ እንዳላገኘሻት እጅሽ ላይ እንዳሌለች እያወሽ ና ቶሎ ሱመያን እዛ አትፈልጋት እዚህ ናት ያለችው ና ቶሎ አልሽው። ለምንድን ነው በዚህ አይነት ቅጥፈት እንደዚህ አይነት ውሸት ማለት ነው? እምነትሽ ይፈቅዳል እንደዚህ አይነት ውሸት? አንቺ ናና YouTube ክፈትልኝ አትዩም እንዴ? ና ሱመያ አለች ብለሽ YouTube ከምታስከፍችው ተነቃብሽ እኮ። በአሁን ሰዓት እኮ መሸዋወድ እኮ ቀረ እኮ። ደግሞ አሁን እኔን ተጠራጠርሽ። ታዲያ እንዴት ትበልሽ? ጠይም ናና ብለሽ እሷን ባል እንግዲህ ና ቶሎ ቤት ልፈርሽል ብለሽ እቃ ገዛዝተሽ ምን ብለሽ አባቴ በአባቴሽ ለምን ታማክኛለሽ? ይሉንታ ይዟት እኮ ነው በአባቴ የምትለው። የ3 ወር ቤት ክራይ ከፍያለሁ፣ ይሄን ሁሉ እቃ ገዛዝቻለሁ፣ ለአንተ ነው። ከቻልክ የተወሰነ ትከፍላለህ፣ ካልቻልክ ደግሞ ቀስ ብለህ ትከፍላለህ። እናንተዬ ሰው እቃ ገዝቶ surprise ላረግ ነው ብሎ ተነስቶ ያስከፍላል እንዴ? እኛ እኮ surprise የምናውቀው ያ ሰውዬ ገዝቶ ያን ሰውዬ ለማስደሰት ነው። ቤት ፈርሼ ቤት ተከራይቼ ምን ብዬ ቁልፉን እሰጠዋለሁ። ኧረ አዛው ደግሞ ያንተ ነው። እንደዚህ አይነት ዝብርቅርቅ ነገር አለ እንዴ? Surprise surprise። አንቺማ ነገሮቹ ስታዩ በፊት የምታውቂው ሰይድ እቃውን ስትገዛዢ ሰይድ የድሮ ሰይድ አልሆንልሽ ሲል ፊቱ ሁሉ ሲቀያየርብሽ ፈርተሽ ነው ያንን ነገር የተናገርሽው ማለት ነው። ይሄ የድሮ ሰይድ ስላልሆነ እቃውን ገዛዝተሽ ቤት ካስገባሽ እንደማይቀበልሽና እንደምትከስሪ ስላወቅሽ ፈርተሽ ነው እዛ ቦታ ላይ እየተናገርሽው ማለት ነው። በዚህ ያህል ምን አስዋሸሽ? በዚህ ያህል social media ላይ መውጣት፣ በዚህ ያህል ሱመያ ማታል። ወላሂ ሱመያን ማንም ሰው አያታልላትም ማለት ነው። እሷ የሁለት መንገድ ምላጭ በሁለት መንገድ አል የሚቆርጠው ልክ እንደዛ ናት። ሱመያ ማታለል አትችይም ማለት ነው። ድጋሚ አንቺ ደግሞ የእነ ሱመያን ህይወት ልታመሰቃቂ ነው። እኔ እኮ ሌላ ወንድ የለም የሰው ትዳር ላይ የሰው የልጆች አባት ላይ ተነስታችሁ ፊጥ የምትሉት ማለት ነው። ስሪ ትለወጫለሽ እኮ አሁን እኮ ማሻላ ጊዜው እኮ የስራ ነው። ትንሽ ስራ ከሰራሽ ትፈምሻለሽ እኮ። የሰው ባል ላይ አትንጠልጠሉ፣ የሰውን ትዳር አታበላሹ። አላህን ፍሩ በየእምነታችሁ። በዛም ብትሄዱ የሰው ትዳር የሚመሳቀል፣ በዚህም ብትሄዱ የሰው ትዳር የሚመሳቀል። እኔ እኮ እከካችሁን ሂዳችሁ ሌላ ሰው ላይ ከምታራግፉ ለምን ራሳችሁ ፉ ብላችሁ አታራግፉ? ኑ እንደኛ የሰው አረብ ሀገር ስሩ። ኑ እንደኛ ትለወጣላችሁ ከሰራችሁ። ሰው ሱመያ ዛሬ ደም ተፍታ፣ የዛኔ social media የሚባል ነገር አታውቅም። ደም ተፍታ ምንም ባሌላቸው ሰዓት ተገናኝተው 10 አመት ዛሬ ስንት ዋጋ ከፍለው እዚህ ጋ የቆሙት እንዳንቺ ሩጠው አይደለም እዚህ ቦታ የደረሱት። እነሱ ደም ተፍተው ዋጋ ከፍለው ነው እዚህ ጋር የቆሙት ማለት ነው። እዚህ ጋር ይህን ሁሉ ጥረት ጥረው እዚህ ጋር የደረሱትን ባለትዳሮች የልጆችን አባት በአንድ ሰኮንድ ውስጥ አፈረሳችሁ። አሁን ደግሞ እንዳይታረቁ ደግሞ መሀላቸው ያለውን ክፍተት እያሰፋችሁ ትሄዳላችሁ። ሰው እኮ አንድ ነገር ለማግኘት እኮ አሁን አንቺ ትላንትና ከፈተልሽ፣ ይኸው በሁለት ቪዲዮ 5000 ምናምን ገባሽ። አየሽው? አረብ ሀገር ያለች ሴት ግን አመታት ነው የሚፈጅባት ይህን subscribe ለማግኘት።
ከ5 ከ6 ዓመት በላይ ይፈጅባታል። አንቺ ግን በአንድ ቀን በአንድ ቪዲዮ ነው 3000 የገባልሽ። ሰው እኮ እንዳንቺ አይደለም ዛሬ ሮጥ ብሎ ፊጥ ብሎ እዚህ ጋር የደረሰው። ዋጋ ከፍሎ ደም ተፍታ ነው እቺ ልጅ ዛሬ ትዳሯን ይሄ ሁሉ ዋጋ ከፍላለች ዛሬ ያደረሰችው። ያቺ እንደዚህ ልጁን እንትን ብላ በማይሆን ነገር ውስጥ ከተተችው። ያን ሁሉ ገንዘብ በዝብዛ ይኸው ዛሬ ህይወቱ ምን ላይ ሆነ? በአንድ በተረገመች ቀን ማለት ነው። ያን ደግሞ አነሰ ብለሽ ደግሞ አንቺ ደግሞ እዚህ ጋር ደግሞ እና ቤት ልፈርሽልክ እና የቤት እቃ እንግዛ ምን እንግዛ ቪዲዮ ደቅነሽ ማለት ነው። ምን ያህል ዝቅጠ ያቺኛቷን ጓደኛዋን አላየሻትም እንዴ? አላየሻትም እንዴ? YouTube እንኳን ከፍታላት እንኳን እኮ እየሰራችበት አለም። ሰሞኑን ነው እንኳን የተወሰነ ቪዲዮ የለቀቀችበት። አየሽ፣ ጓደኛ ማለት በጥቅም አይደለም። ጓደኛ ማለት ትክክለኛ ማንነት ነው። አንቺ ሰይድ YouTube እንዲከፍትልሽና ይሄን አጋጣሚ ክፍተት አግኝተሽ ነው ሩጠሽ የመጣሽው። ግን እኔ ለሱመያም ለሰይድም አግዤ ሳይሆን ስብዕና ይኖራችሁ። የሰው ትዳር ገብታችሁ የሰው ህይወት ላይ ገብታችሁ አታመሰቃቅሉ። ለራሳችሁ ፈጣሪ ለምኑት። ፈጣሪ የተብቃቃ ነው፣ ለሁሉም የሚደርስ ነው። እሱ ሰይድ ጋ ወይ ሱመያ ጋ ብቻ አይደለም ፈጣሪ ያለው፣ ሁላችንም ጋር አለ። ሰርተሽ የማትለወጭበት ምንም ምክንያት የለም። ስሪ። የሰውን ባልና ቤት ልፈርሽልህ ብለሽ ጎተተሽ ከምትወስጂ ማለት ነው። ቢያንስ እንኳን ሰው ዋሽቶ ያስታርቃል እንጂ ዋሽቶ አይደለም የሚያጣላው። ምን አይነት ዘበን ላይ ነው የደረስነው እናንተዬ? ምን አይነት ሙሲባ፣ ምን አይነት ሸይጣን ነው? አንድ ሰው ተነስታችሁ የሆነ ቦታ ስትደርሱት በቃ የሆነ ጡል ብላ መታ ህይወታችሁ የምታመሰቃቅል አጠፋም። በቃ የሆነ አርፌ ቁጭ ብያለሁ ስትሉ ከተወሰነ አመት በኋላ ልጅ ወላችሁ ተረጋግታችሁ ቁጭ ስትሉ የሆኑ ትንሾች ሸይጣኖች ይመጡና እናንተ ጋር ሲደርሱ ትልቅ ይሆናሉ። ኧረ አላህ ያንሳን።